የተቀናጀ ነው የምንሰራው። አሁን ዶሮም የዶሮ ማርቢያ ጀምረናል፣ ቤት ሰርተናል። ዶሮ ማስገባት ነው የቀረን። አሁን እነዚህ ዶሮ፣ አሳና አትክልትና ፍራፍሬ የተቀናጁ ናቸው። አንድ ላይ የሚሄዱ ስራዎች ናቸው። አሁን ይህ ውሃ የአሶች ውሃ ትልቅ ከሰው ሰራሽ ማዳበሪያ የበለጠ ውሃ ነው። ይህን ውሃ አውጥቼ ለአትክልትና ፍራፍሬዎች ያጠጣለሁኝ። ደግሞ ከአትክልት ፍራፍሬዎች ደግሞ ከሚሸጡት ደግሞ ተረፈ ምርት አለ የማይሸጡት ማለት ነው። እነሱን ለአሶች ምግብ ይውላሉ እና ተያያዥነት ያለው ነው። ሙዝ አለ፣ ፓፓያ አለ፣ አቮካዶ አለ፣ ማንጎ፣ ቡና እነዚህ የመሳሰሉትን ከአትክልት ደግሞ ቆስጣ፣ ሰላጣ፣ ቃሪያ ምናምን እነዚህን አቀናጅተን በቆሎም አድርገን ነው እየሰራን ያለን። እኛም ተጠቃሚ ነን። ከዛም እኛ የተረፈውን ደግሞ ገበያ ነው ወስደን የምንሸጠው። በርካሽ ነው የሚረከቡና ግን እንደዛም ሆኖ አትራፊ ነው። ግብርና እንግዲህ ዋናው መሰረቱ ምንድን ነው? የሰው ልጅ ያው ለመኖር ምግብ ነው። ስለዚህ ምግብን ደግሞ ጠንክረን መስራት አለብን እንላለሁኝ። በዚሁ አጋጣሚ ለግብርናው ምቹ የሆነ የውሃ ሀብትም አለን። መሬታችን አፈራችንም ሁሉን ነገር መቀበል የሚችል ነው እና ያው የምግብ ዋስትና ዋናው የመጀመሪያው የሰው ልጅ ለመኖር የምግብ ዋስትና ስለሆነ እሱን ደግሞ ለማስቀጠል ወጣቱ ጠንከር ብሎ ግብርና ላይ ቢሰራ፣ ትንሽዬ ቦታም ብትኖረው በትንሿ ቦታ በትርፍ ሰዓቱ ራሱን ቢያንስ ራሱን እንዲመግብ ብዬ መልእክቴን አስተላልፋለሁ።